ስለ ራሷ እምነት ምንም አይነት ክብር ቢኖራት እንደዚህ አይነት አጸያፊ ነገሮችን አታደርግም ነበር። እኔ ፕሮቴስታንት ነኝ። እንደዚህ አይነት ድርጊቶችን ግን በደንብ ነው የምቃወመው። ለምትችሉ ሰው በደንብ share፣ copy link እያደረጋችሁ እች ግለሰብ በቁጥጥር ስር ውላ አስፈላጊውን ቅጣት እንድታገኝ እንድታደርጉልኝ በትህትና ጠይቃለሁ። ከኋላ በምስሉ ላይ የምትመለከቷት ግለሰብ ስዕል አድኖን ማለትም የማርያምን ስዕል እንዲሁም የመላእክትን ስዕል በመቅደድ የተለያዩ ቪዲዮዎችን እየሰራችና ሃይማኖትን ከሃይማኖት ለማጋጨት እየሞከረች ያለችውን ድርጊት አስፈላጊውን ቅጣት ወስዳ እቺ ግለሰብ በቁጥጥር ስር ውላ ብዙዎችን የሚያስተምር ቅጣት እንድትቀጣ እንድታደርጉልኝ በትህትና ጠይቃለሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አክቱ ብል መብቴ ነው። እዚህ ላይ I'm sorry to say በረሮ ይሄድበታል እዚህ ላይ እኔ በላይ አሁንም በጣም ነው የምወዳት። እቺ ውሸተኛዋ ማርያምን አይደለም። ይኸው እኔ ገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አርጊያት አመልካት ነበር። አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
ነው። ብዙ ወንድሞቼ ሰርተውበታል። እኔ የምለው ነገር የለኝም፣ ቃላትም አጥቻለሁ ለዚች ልጅ። ግን ከዚህ በኋላ እንደዚህ አይነት መዘላለፍና መረጋገጥ ይቆማል። 2018ን በእንደዚህ ሁኔታዎች ላይ የምንቀጥልበት ሁኔታ ላይ አይደለንም። በእንደዚህ አይነት ጥፋት ይመጡና ሲያዙ ወይም ሲያሳድዷቸው የመንፈስ አለባት፣ ታማሚ ነች፣ ጸበል ነበረች፣ እባካችሁ አይሰራም። ምክንያቱም ጸበል የነበረ ታማሚ የሆነ መንፈስ ያለበት እኔ በማቀው እንደዚህ አይነት ስዕል አድኖ ጋር የእመቤታችን ስዕል አድኖ ጋር እንኳን እንደዚህ ሊያደርጉት ተጠግተው አይነኩትም፣ ተጠግተው አይነኩትም። እኔ ስለማቅ ባየሁት። ስለዚህ ይችን ልጅ እኛ ምንም መነጋገር አያስፈልገንም። ለሌሎቹ መማሪያ እንድትሆን እችን ልጅ ተይዛ ለሕግ ትቅረብልን። ሁላችሁም በአካባቢው ያላችሁ በሙሉ እችን ልጅ አድናችሁ ለሕግ እንድታቀርቧት።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
በዚህ ሰዓት በእንደዚህ አይነት ቪዲዮ ባልመጣ በጣም ደስ ባለኝ። ነገር ግን ይህንን ቪዲዮ ለሚመለከተው አካል ማድረስ የሁላችንም ግዴታ ነው። Share፣ copy link እና repost እያደረጋችሁ ለብዙዎች አድርሱልኝ። እንደዚህ አይነት ነገሮች በጣም እየበዙ ነው። በቃ ልንል ይገባል። የእኛ ቆራጥ አለመሆን ነው እንዲህ እያስናቀን ያለው። እግዚአብሔር ምስክሬ ነው። ይችን ልጅ ለፍርድ ማቅረብ ግዴታችሁ ነው። ሃይማኖትን ከሃይማኖት ለሚያጋጭ ሰው የፍርድ አንቀጽ የለም እንዴ? ሀገሪቱ ውስጥ ምንድን ነው እየተደረገ ያለው?
ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ይቻት ከእንዳልካቸው ጋር ከዚህ ፓስተር ጋዜጠኛ ነኝ ከሚለው ጋር ነው ያለችው። ከእሱ ጋር ፎቶ ተነስታለች። ይኸው የእሱ ፍቅረኛ ናት፣ የእሱ ጀለት ናት። እዩዋት። ስለዚህ አንዳንዶች ደግሞ እየገባችሁ የምትሳደቡ ሰዎች please እረፉ። ልጅቱ ይቻት ተገኝታለች። ኮዬ ፈቼ አካባቢ ናት እየተባለ ነው። እንዳልካቸው ይያዝልን። ይህ ጋዜጠኛው ማለት ነው። ያና እሱ ነው እንደዚያ እያለ የሚሰድባት እንዳልካቸው አንዱ ነው። እሱ ይያዛል።
ሌሊቱ 8 ሰዓት ነው። በእመቤታችን አማላጅነት ካመናችሁ ቤታቸው እርግማን እንዳይገባ ይህም ቪዲዮ በደንብ copy link አድርጉና ሰው ብር ተከፍሎላት እንደሆነ ደርሰንበታል። የትም እንደምትኖር ወደ ኮዬ ፈቼ አካባቢ እንደሆነ ደርሰንበታል። ትክክለኛ ገብታችሁ እውነት ከሆነ ትክክለኛ መረጃ comment ላይ ያስቀምጡልን። ኦርቶዶክሳውያን ሃይማኖታችን ማስከበር አለብን። ስለ ቅዱሳን አባቶቻችን ዋጋ መክፈል አለብን።
እንደዚህ አይነት ነገሮች በጣም ትክክልም አይደሉም፣ ሊወገዙም ይገባቸዋል። እንደዚህ አይነት ድርጊቶችን የሚሰሩ ሰዎች ደግሞ በአፋጣኝ ለሕግ እየቀረቡ እንግዲህ አስፈላጊውን የሆነ እርምጃ መወሰድ አለበት ብዬ ነው ማስበው። እቺ የምትመለከቷት ልጅ እንግዲህ እንደምትመለከቱት የቅድስት ድንግል ማርያም ስዕል አድኖ እንዲሁም ደግሞ የሌሎችን የመላእክትንም ስዕል አድኖች እንግዲህ እየያዘች ትቀዳድዳለች። በ social media ዎችም ደግሞ ቀጥታ ቪዲዮ እየሰራች እየለቀቀች እንደሆነ ነው አሁን ላይ ያየሁት ቪዲዮዎች የሚያሳዩት፣ እንዲሁም ደግሞ social media ላይ ያየኋቸው ፎቶዎች የሚያሳዩት። ስለዚህ እነዚህ ነገሮች በጣም ስርዓት ሊይዙ ይገባል። እንደዚህ አይነት ሰዎች ደግሞ ተይዘው ደግሞ ትክክለኛ እርምጃ ካልተወሰደ ለሌሎችም ማስተማሪያ አይሆንም እና ስለዚህ አስፈላጊ የሆነ እርምጃ እስኪወሰድ ድረስ እንግዲህ እኛም ቪዲዮዎችን መስራታችንን መፖስታችንን እንቀጥላለን። ስለዚህ ኢትዮጵያ ውስጥ እንግዲህ ያለን ሃይማኖቶች በጠቅላላ ተከባብረን ተቻችለን አንዳችን የአንዳችንን አክብረን ነው የምንኖረው እና እንደዚህ አይነት ነገሮች ግን በጣም ስርዓት ሊይዙና ሊያድቡ ይገባል። ላለው ለዳዊት ኒውስ አዲስ ሆናችሁ follow፣ ለሌሎች ደስ copy link አድርጉልኝ። አመሰግናለሁ።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታይ የሚታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኗል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸው የሚታወቅ ሲሆንም ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ መሆኑ በርካቶች በዚህ ሰዓት እየገለጹ ይገኛሉ። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ታዲያ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም በዚህ ሰዓት ድምጣቸው እያሰሙ ይገኛሉ። ለሚመለከተው አካል share በማድረግ ህጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
በመጀመሪያ ሁላችሁም ኢትዮጵያውያን እንኳን ለ2018 ዓመተ ምህረት በሰላም በጤና ደረሳችሁ። እቺ በምስሉ ላይ የምትመለከቷት ልጅ የእመቤታችን የቅድስት ድንግል ማርያም፣ የቅዱስ አባታችን የአቡነ ተክለ ሃይማኖት፣ የቅዱስ ገብርኤል ቅዱሳን ስዕላት እየቀደደች፣ እባካችሁ ያለችበት የምታውቁ ካላችሁ በውስጥ ጠቁሙን። አድራሻው ይፈለጋል። ወደ 2018 እኛ በሰላም መቀበል እንፈልጋለን። እባካችሁ ቶሎ አሳውቁን። ይቺ ያለችበት ባለማተብ አጠገቧ አለ ካለ እባክህ ቶሎ አሳውቅን፣ አሳውቁን።
ለህግ መቅረብ ያለባት ሴት ነች። ክርስቲያን ሆናችሁ ሁላችሁ እንደው በመድኃኒዓለም ቤተክርስቲያን እንወዳለሁ የምትሉ ይህንን ቪዲዮ 50ም 100ም ጊዜ copy link አድርጉልኝ፣ ለሚመለከተው አካል አድርሱልኝ። ስሟ
አክብሬ፣ እናቴን አክብሬ።
እኔ እኮ ግርም የሚለኝ እግዚአብሔር ነው የምላችሁ። ማንም ማንም ተነስቶ እዚች ቅድስት ቤተክርስቲያን ላይ የፈለገውን ተነስቶ ይናገራል። ምን ይላል? እኔ ምንድን ነው ከዚህ ቤተክርስቲያን ላይ ችግር ያለባችሁ? ከድንግል ማርያም ጋር ያላችሁ ችግር ምንድን ነው? Anyhow ግን ይቺ ልጅ በህግ መጠየቅ አለባት። ክርስቲያኖች ይህንን ቪዲዮ በደንብ share አድርጉልኝ፣ copy link አድርጉልኝ። ለመንግስትም ሆነ ለየትኛውም ለቤተ ክርስቲያን የህግ አካላት ደርሶ እኛ ክርስቲያኖች ደግሞ መተባበር አለብን። እንደነዚህ
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም፣ አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
እንግዲህ እንደተመለከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይሄን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት፣ ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ፣ ሳትጨምር፣ ሳትቀንስ ይሄንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ ከሱ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ፣ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የእኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ፣ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን። በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no፣ ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው።
ፌሚኒዝም የሚባለው ነገር እንግዲህ ጉዱ አያልቅም። እችኛዋ እህታችን ደግሞ ምን አለች? ፌሚኒዝምን የሃይማኖት አባቶች ስለተናገሩት ከዛሬ ጀምሮ ከሃይማኖቴ ወጥቻለሁ፣ ሃይማኖቴ ጥንቅር ብሎ ይቅርብኝ ብላ ተናገረች። ምንድን ነው ምክንያትሽ? ፌሚኒዝም ማለት ሚስት መሆን የተሳናቸው የሴቶች እንቅስቃሴ ነው ብለው መጋቢ አዲስ እሸቱ በመናገራቸው ምክንያት ነው። እሳቸው እስቲ ምን እንዳሉ ቪዲዮን እዩት።
አንሰጣቸውም እንጂ ፌሚኒስትነት ምንድን ነው ሲባል እኔ ለአንድ ጋዜጠኛ ሚስት መሆን የተሳናቸው ሴቶች ጫጫታ፣ ሚስት አይነ ስውር ምን ማየት የተሳነው ይባላል አይደል? ጆሮ የማይሰማ ምን ይባላል? መስማት። ፌሚኒስት ሴት ማለት ሚስት መሆን የተሳናት እና ይሄን
ከሃይማኖት የሚያስወጣኝ ፌሚኒዝም ሳይሆን እንደዚህ አይነት የሃይማኖት አባቶች ስላሉ ነው።
በአጋጣሚ በጣም ወንጌል መማር ስለምወድ እሳቸው በሚሰብኩበት በአብዛኛው መድረክ ላይ ይገኛለሁኝ እና ጎበዝ አስተማሪ ናቸው። ግን more የማሳቅ skill ኡ አላቸው እና አንዳንዴ እንደውም የኮሜዲ ምሽት ይመስላል እሳቸው የሚሰብኩበት መድረክ ላይ ምናምን እና እንደዛ እንዲሳቅላቸው ብለው ነው ይህንን ነገር የተናገሩት ብዬ አሰብኩኝና ግን ብዙ ሰው mislead ሊያደርግ እንደሚችል ሳስበው ደግሞ በጣም አዘንኩኝ።
እንግዲህ በእነዚህ ሃይማኖት አባቶች ምክንያት ከሃይማኖቱ ወጥቻለሁ፣ ፌሚኒዝምን የሚቃወም አባት mislead የሚያደርግ ፌሚኒዝም አስተሳሰቡን እኛ ካልነው ውጪ እንደ መጽሐፍ ቅዱስ እንደ ባህላችን የሚያስተምር mislead የሚያደርግ ሀሳብ ሃይማኖቱንም ትቻለሁ ብላ በድፍረት እና በንቀት ደግሞ እኚህ በጣም የተከበሩ በክርስትና ውስጥ በካቶሊክ፣ በፕሮቴስታንት፣ በእስልምናም የተከበሩ የተወደዱ አባትን የኮሜዲ ምሽት ቢያዘጋጁ ይሻላል ብሎ ማላገጥ ምን የሚሉት ማወቅ ምን የሚሉት መሰልጠን እንደሆነ እኔ ሊገባኝ አይችልም። ይሄ መሰይጠንና መስቀጥ ብዬ ነው የማስበው። Okay፣ እና የፌሚኒዝም መጨረሻ የፌሚኒዝም ነው በቃ ሲጨመቅ መጨረሻ ጠብ ጠብ የሚለው ሰውን ከህይወት መስመር ከህይወት መንገድ የሚያስወጣ ስለመሆኑ ብዙ የሆኑ ማረጋገጫዎች ቲክቶክ ላይ እያየን እና እቺን እህት የምታውቋት ሰዎች ወጥታ እኚህን አባት ይቅርታ ትጠይቅ። ያለችበት አስተሳሰብ የፌሚኒዝም የሚባል አስተሳሰብ ትክክል እንዳልሆነ አባት ካላት፣ ታላቅ ወንድም ካላት፣ የምትሰማው የሚመክራት respect የምታደርገው ካለ please ምከራት። ትክክል አይደለም። ምንድን ነው አንቺን የሚያዩ ህጻናት ምንድን ነው ሞዴል ነው የምትሆኛቸው? ምሳሌ ነው የምትሆኛቸው? በጣም በጣም የሚያሳፍርና የሚደብር ነገር ነው የተናገርሽው። አያንጽም። በቃ ይሄ ነገር ምንም አያንጽም፣ አይጠቅምም። የምሬን ነው። ይኸው መጨረሻ ላይ ከህይወት መንገድ ነው የሚያስወጣችሁ። የዳናችሁበትን መንገድ የዳናችሁበትን እውነት ነው ፌሚኒዝም የሚያስክዳችሁ ማለት ነው። ከአምላክ የህይወት መንገድ አስወጥቶ ወደ ሰው ፍልስፍና ነው ገደል ውስጥ ይዟችሁ የሚገባው። ፌሚኒዝምን መቃወም አለብን። የምሬን ነው የምላችሁ። ፌሚኒዝምን እቃወማለሁ ብላችሁ comment ላይ ጻፉ። ደግሞ እቺ ልጅ እንዲደርሳት ይህንን ቪዲዮ repost አድርጉ፣ share አድርጉ፣ copy link አድርጉ። እንዲደርሳት እፈልጋለሁ። ሌሎቹም ፌሚኒስቶች እንዲያዩ እፈልጋለሁ። ይሄ በጣም አሁን አሁን ከመስመር አለፋችሁ ከሚባለው limit በጣም አለፋችሁ። እውነቴን ነው። በጣም በጣም ታገስናችሁ። በቃ በቃ። ከዚህ በኋላ ሲጀመር የሴት ልጅ ጥቃት ለመቃወም ሰው የግድ ፌሚኒዝም መሆን የለበትም። ሰው መሆን ብቻ በቂ ነው። ጥሩ አመለካከት ያለው ሰው፣ ትክክለኛ ሃይማኖት ውስጥ ያለ ሰው ሴት ልጅ እየተጠቃች፣ ሴት ልጅ አደጋ እየደረሰባት ቆሞ ሊያይ አይችልም። Okay፣ የፌሚኒዝም መጨረሻ አየነው እኮ ምን እንደሆነ። አሁን ደግሞ የተከበረን ሃይማኖት ትቻለው፣ እውነተኛ የሃይማኖት ብሎ አስካደ። ታዲያ ይህንን እንዴት ነው ልንደግፍ የምንችለው? እንዴት ነው ከዚህ ጋር ልንቆም የምንችለው? ፌሚኒዝም አይጠቅመንም። ሰው መሆን ብቻ፣ በትክክለኛ በመጽሐፍ ቅዱስ መንገድ መሄድ ብቻ፣ ሙስሊሞችን በቁርአን መንገድ ብቻ ከሄዱ ፌሚኒዝም የሚባለው አስተሳሰብ ለኛ አንፈልግም፣ አይጠቅመንም። ይኸው ውጤቱን እኮ አየነው አየነው። አንፈልግም ፌሚኒዝም።
ሰላም ቤተሰብ፣ እንዴት ናችሁ? እንኳን አደረሳችሁ ብያለሁ። ግን አንዳንድ ነገሮች በቃ ምንም አላስቀመጡንም፣ አላስተኙንም። አሁን ያው 6 ሰዓት ሊሆን ነው፣ ግን በቃ መተኛት አልቻልንም ጭራሽ። ይህች ልጅ፣ ይቺ ሴት እንደምትመለከቷት በቲክቶክ ላይ እየተዘዋወረ ያለ ቪዲዮ አለ። የእመቤታችን ቅድስት ድንግል ማርያም ስዕለ አድኅኖ የምታደርገው በእጁ ያዘችው አሁን ይሄ የሚበጨቅ ነው፣ እየቀደደች እየጣለችው ማለት ነው። እኛ የሰው መብት አልነካን፣ የሰው ሃይማኖት የሰው እምነት አልነካን። ምን አደረግን? ሁሌ ልመና። ስለዚህ አሁን እኔ መረጃውን የምፈልገው የልጅቱን መረጃ እፈልጋለሁ። ውድ ኦርቶዶክሳውያን share፣ copy link፣ duet፣ repost አድርጉ እስቲ። ቢያንስ እንኳን በዚህ ለሃይማኖታችን አንቁ እንተባበር እስቲ። እኔ እፈልጋታለሁ እፈልጋታለሁ፣ ብቻ መረጃውን ስጡኝ።
አያችሁ፣ ተጨመዳደረ። ለዚህ ይሰገዳል።
ምንድን ነው ግን አላማቸው? እዚህ ይላቸዋል አይደለ? አንዱ የፕሮቴስታንት እምነት ተከታይ የአቡነ ተክለ ሃይማኖትን ስዕል ቀደደ። ዛሬ ደግሞ ይባስ ተብሎ እንዲህ በስድብ ያውም በሚሰቀጥጡ ነገሮች እየተናገረች ይህን አደረገች። በዓሉን አዲሱን ዓመት በሰላም እንዳንቀበል አጀንዳ ለመስጠት ነው ወይስ ምን ተፈልጎ ነው? ሌላ በዚህች ውስጥ እቺ ልጅ ባለችበት ቤተ እምነት ውስጥ ያላችሁ ሰዎች ለምንድን ነው ዝም የምትሉት? ነገሩን ለምንድን ነው የማታወግዙት? እንዲህ አይነት ነገሮች እኮ እየባሱ እየባሱ ሲሄዱ ነገ የሃይማኖት መከባበር ጠፍቶ ሌላ ታሪክ ነው የሚያመጣው። እኔ ግን ግርም የሚለኝ በጣም የሚገርመኝ የእግዚአብሔር ትዕግስቱ፣ ቻይነቱ ምን ያህል እንደታገሳት፣ ምን ያህል እንዲህ ደፍራ እናቱን ስትናገር የእግዚአብሔር ትዕግስት ይደንቀኛል። እግዚአብሔር አምላክ ፍትህ ይሰጠናል ብዬ አስባለሁ። መቼም ከምድር ፍትህ ይገኛል ተብሎ አይታሰብም።
የእመቤታችን ክብር ካልታየው አንድ ሰው ከዚህ በላይ በሽታ የለም፣ አልቅስለት። የእመቤታችን ጸጋዋ ካልታየው ከዚህ በላይ ደዌ የለም፣ አንብቡለት። ከድንግል ማርያም የቃል ኪዳን ጥላ ውስጥ የወጡ ሰዎች ሁሉ ሊለቀስላቸው የሚገቡ ናቸው። እናንተ ለሞተ ሰው ነው የምታለቅሱት። ነፍስ ሞታለች።
ማህበራዊ ሚዲያ ላይ በተሰራጨ ቪዲዮ የቅድስት ድንግል ማርያምን የመላእክትንና የቅዱሳንን ስዕል አድኖ በግልጽ ስትቀድ የምትታየዋ ግለሰብ ጉዳይ በርካታ ኢትዮጵያውያንን እያሳዘነና እያሳሰበም ይገኝ። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸውንም እየገለጹ ሲሆን ይህን መሰል ድርጊት ደግሞ የሕዝቡን አንድነትና መተሳሰብ የሚጎዳ መሆኑንም አስገንዝበዋል። ይህን አሳዛኝ ድርጊት የፈጸመችዋ ግለሰብ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም ድምፃቸውን እያሰሙ ይገኛሉ። ጉዳዩ የሚመለከተው አካልም እንዲመለከተውና ተገቢውን ሕጋዊ እርምጃ እንዲወስድም እየተጠየቀ ሲሆን እርሶም ይህ ቪዲዮ እንደደረሰዎት ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩልዎትንም አስተዋጽኦ እንዲያደርጉ ጥሪ ቀርቦልዎታል።